ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው?
እና ምንም ነገር አይመስልም እሱ።
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
አንቺም አራዳ እኔም አራዳ ምን ያጣላናል በሰው በረንዳ ይላል የሀገሬ ሰው ሲተርት ማለት ነው። እሺ ጋዜጠኛውና ይቺ ሴትዮ ማለት ነው ግን በጤናቸው ነው? እኔ በጤናቸው አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ላለሁኝ የምለቃቸው ቪዲዮዎች እንድደርሳችሁ የደወል ምልክቷንም እግረ መንገዳችሁን ጫን በሏት፣ አይከፈልበትም። Please አበረታቱኝ። ዛሬ ግን ማለት ነው በጣም የተናደድኩበትና የተሰማኝን ነገር ነው ልናገር የመጣሁት። እግረኛው ሚዲያ የሚባል ሰውዬ ለህግ መቅረብ አለበት እሱ ራሱ ማለት ነው። ምክንያቱም ቁጭ ብለው እግረኛው ሚዲያ ላይ የተለቀቀውን ቪዲዮ አይታችሁት ከሆነ ቁጭ ብለው ሴቶቹ እነዛ ሁለት ሴቶቹ እያሾከሾኩ ሲያወሩ ነበረ። ይህ ማለት ደግሞ ስህተት ነው። ያ ማለት ሰውየው በጣም በደንብ ተከፍሎታል። በደንብ ተከፍሎት ሀሳባቸው ይሄኛው እዮሃ ሚዲያ ላይ ስትለቀቅ የእዮሃ ሚዲያ ጋዜጠኛ እውነታውን ስለሚያውቅ ማስረጃው በእጁ ስላለ ስለተከራከራቸው ብቻ ይሄኛውን እግረኛው ሚዲያ የሚለውን በብር ገዝተው ቤታቸው ድረስ ሄዶ ቃለ መጠየቅ እንዳደርግላቸው ስለተደረገ ራሱም ራሱ ጋዜጠኛው የምሬ ነው የምላችሁ የነሱ የወንጀለኞቹ ተባባሪ ነው። ምክንያቱም ስለተከፈለው ነው እቤት ድረስ ሄዶ እንግዲህ ባህር ዳር ድረስ ሄዶ እኔ የሚኖርበትን በእርግጥ አላውቅም፣ ግን እቤታቸው ድረስ ሄዶ የነሱን ሀሳብ ለመስማት እርግጠኛ ሊሆን የቻለበት ምክንያት ምን ያክል ብር ቢከፈለው ነው? ለምን ወንድ ከሆኑ ታዲያ ለምን እዮሃ ሚዲያ ላይ በትክክል ሀቀኛ ሰው ከሆኑ እዮሃ ሚዲያ ላይ እሷ እንደዛ ፍርጥርጥ አድርጎ ሲጠይቃት እየተርበተበተች መናገር እስከሚያቅታት ድረስ እግሯ ግራና ቀኝ የቀኟ ወደ ግራ የግራዋ ወደ ቀኝ እስከሚዞር ድረስ እየተንቀጠቀጠች እንዳላወራች ዛሬ ቤቷ ጋዜጠኛ ቀጥራ ከፍላ ለዛውም ደግሞ ጭራሽ account ቁጥር እየለቀቁ ተመልከቱ። እንግዲህ account ቁጥር እግረኛው ሚዲያ ላይ ተለቆ አይቻለሁ። ይህንን ሊያደርጉ የቻሉበት ምክንያታቸው ምንድን ነው? ሴራቸውን እንዳይገለጥባቸው ለምን ሴራቸውን እውነተኛ ሀቀኛ ሰው ከሆኑ የፍርድ ሂደቱ እስከ እንትን እስከሚል ድረስ እስከ ዛሬ ድረስ ጠብቀው የፍርድ ሂደቱ ተጠናቆ የህፃን ሄቨን እናት የተፈረደው ፍርድ አግባብ አይደለም፣ 25 ዓመት በቂ አይደለም በሚል ነው እንጂ የወጣችው እስከ ዛሬ ድረስ አመት ከምናምን ሙሉ አምቃ ቆይታለች። ግን የፍርድ ሂደቱን ስትከታተል ቆይታ የፍርድ ሂደቱ ትክክል ስላልሆነ ህዝቤ ማወቅ አለበት ስላለች ብቻ ወደ ሚዲያ መጥታ ተናግራለች። ያንኑም የተናገረችው ምንድን ነው? ለ25 ዓመት ጽኑ እስራት የሚል በዛ ላይ አመንካሮ ስላለው በአመንካሮ ምክንያት ስለሚቀነስለት ስለሚወጣ ስለምታቅ የልጄን ፍትህ እፈልጋለሁ፣ ፍርድ ቤቱ በአግባብ አልፈረደልኝም ብላ ለህዝብ ቃል ተናግራለች ማለት ነው። ሲቀጥል ደግሞ አንዳንድ ሰዎች አላችሁ አዳነች አቤቤ ቤት ስለሰጠቻት አድበስብሰው ቀረ ፍትህ የሚባለው ነገር ጸጥ ተብሎ ቀረ እያላችሁ በቲክቶካችሁ ላይ የቲክቶካችሁ follow መሰብሰቢያ የምታደርጉ አላችሁ፣ በህፃን ደም የምትነግዱ ማለት ነው። እንደዛ መሆን በጭራሽ የለበትም፣ መሆን የለበትም። ለምን ይህች እናት አዳነች አቤቤ ቤት ብትሰጣትም ቤት ስለሌላት አይደል እንዴ? የራሷ ቤት ስላልሆነ አይደለ? ሰው ቤት ስለሄደች አይደል ልጇ የተደፈረችባት፣ ልጇ የተገደለችባት፣ በአሰቃቂ ሁኔታ የተገደለችባት። ምን አይነት ህሊና ያላችሁ ናችሁ? እየሄዳችሁ በየቲክቶኩ እየተሽለጠለጣችሁ ጭራሽ እሷን በቃ ጥፋተኛ ያልሆነ ሀሰተኛ መረጃ ነው ያወጣችሁ ምናምን እያላችሁ የምትሉ ማለት ነው። ይሄ እርግጠኛ ነኝ ሰውን ከሰው ለማባላት የምታስቡት እና የምታሴሩት ሴራ ነው። እንደዚህ ግን መሆን የለበትም። ምክንያቱም ነገ ጧት ፈጣሪ አትፍረድ ይፈረድብሃል ይላል ያገሬ ሰው። ስለዚህ እናንተ በሰው ላይ ስትፈርዱ ፈጣሪ ደግሞ በእናንተ ላይ ይፈርድባችኋል። ይህን እያላችሁ የምታወሩ ሰዎች ማለት ነው። እርግጠኛ ነኝ ብዙ ሰዎች አላችሁ።
እኔ እርግጠኛ ሆኜ የምናገረው አይቻለሁ፣ በአይኔ ያየሁትን ነው። ሳላይ እኔ እዚህ መጥቼ ቻናሌ ላይ አንድም ነገር አላወራም። ያየሁትን ነገር ግን እንቅጭ ቅጯን እናገራለሁ፣ እውነታዋን ማለት ነው። እውነት የሌለበትም ነገር አንድ አልቀላቅልም። እና ስለዚህ የሄቨን እናት አዳነች አቤቤ ቤት ስለሰጠቻት ቤቱ ሲሰጣት በልጇ ደም ቤት የልጇ እንደሚመልስላታል እንዴ? እርግጥ ነው አዎ፣ ቤት ስለሌላት ነው ልጇ እየተደፈረችው። የራሷ ቤት ቢኖር ኖሮ፣ ራሷ ቤት ከሲስተሯ ጋር ጥላ ብትሄድ ኖሮ፣ የራሷ ቤት ውስጥ ይሄ ነገር ቢከሰት ኖሮ ምንም አይደንቅም። ግን የራሷ ቤት አልነበረም። የተከራየችበት ቤት አከራይ ተብዬው ነው ልጇን በአሰቃቂ ሁኔታ እንድትሞት ያደረገባት ማለት ነው። ስለዚህ እናንተ ምን አይነት ጭንቅላት ኑሯችሁ፣ ምን አይነት አስተሳሰብ ኑሯችሁ እየሄዳችሁ እነነነነ ብር ቤት ስለተሰጣት ዝም አለች፣ እንደዚህ ያለች። መቼ ነው ዝም ያለችው? ያላትን ያቅሟን እኮ እየታገለች ነው። የመጨረሻ ፍትህ እስከሚሰጣት ድረስ፣ እስከ መጨረሻው እስከ ጥግ ድረስ ለልጇ ፍትህ እሷ ዝም ብትል የኢትዮጵያ ሕዝብ ዝም አይልም። እንደዚህ የምትንጫጩት ደግሞ ይለቀቅ ሰውየው። አዎ ይለቀቅ። ቢለቀቅ የባህር ዳር ሕዝብ ዝም አይለው። የባህር ዳር ሕዝብ ዝም የሚለው ሌላ ሀገራት ሄዶ በሚዲያ እንደዚህ በዓለም ተሰራጭቶ ከህፃን፣ ፈጣሪ ምስክሬ ነው የምላችሁ፣ ከህፃን እስከ አዋቂ ድረስ፣ ከህፃን እስከ ወጣት፣ ከወጣት እስከ ጎልማሳ፣ ከጎልማሳ እስከ ሽማግሌ ድረስ ይህን ሰውዬ በዓለም ላይ የማያውቀው የለም። ገብቷችኋል አይደለ? እዮሃ ሚዲያ ላይ ለምሳሌ የህፃን ሄቨን እናት ከ1,300,000 በላይ ነው የታየው። ከ1,300,000 በላይ አስባችሁታል? 1,300,000 የኢትዮጵያ ሕዝብ አየው ማለት እንኳን አይደለም እንዴ! ምን አስባችሁ ነው? ይለቀቅና እስኪ እነሱ በሚያወጡት በሐሰተኛ መረጃ እንደዚህ ትክክል አግባብ አይደለም የተሰጠን ፍርድ እንደዚህ አይደለም፣ እነሱ እንደዛ እያሉ የሚያወናብዱት ምናልባት የፍርድ ሂደቱን ለማወዛገብ ሊሆን ይችላል። ለማወዛገብም ነው ሊሆን ይችላል ብቻ ብሎ በግምት ውስጥ ማስገባት ሳይሆን ድምድም አድርጌ እኔ ለማወዛገብ ብዬ ነው የማስበው። ለምን ቢባል እስከ ዛሬ ድረስ የሆነ ችግር ቢኖር የሆነ ስህተቱን ትክክለኛ ስላደረገው እንጂ ስህተት ቢሆን በስህተት ቢፈረድበት ኖሮ እስከ ዛሬ ድረስ ለምን ሚዲያ ላይ ወጥተው አልተናገሩም? ለምን እስከ ዛሬ ድረስ መጥተው ድምፃቸውን አላሰሙም? ወንድማችን በእንደዚህ አይነት ጥርጣሬ ነው የታሰረው እና ፍትህ እንፈልጋለን ብለው ለምን አልተናገሩም? ዛሬ የሆነ ጊዜ እንደገና ፍትህን ፍለጋ የመጡት ለምንድን ነው? ፍትህ የሚሰጣቸውስ ለምንድን ነው? ፍርድ ቤቱ የአሜን ሆስፒታል እና ደግሞ ማነው ስሙ ጠፋብኝ፣ የዛን ሆስፒታል ማስረጃ ስለያዘ፣ ፍርድ ቤቱ ማስረጃ ስላለው፣ ከፖሊስም በሰዓቱ ቦታው ላይ የተገኙ ፖሊሶችም ስለነበሩ የነዛ ማስረጃ፣ እኔ ስለ ሕግ ላወራ አይደለም በእርግጥ የመጣሁት፣ ግን የዛ ሁሉ ማስረጃ ስለያዘ አይደለ 25 ዓመት ሊጠፈንገው የፈረደበት። ከዛም ሆኖ ደግሞ ችሎት ጥቅምት 21 ቀን አለ ተብሏል። ችሎት ጥቅምት 21 ቀን ካለ የዛን ሰዓት አሁን በየጊዜው እነሱ እየተከራከሩ የነበረ ስላደረገው እንጂ፣ እስከ ዛሬ ድረስ ስላደረገው እንጂ ባያደርገው ኑሮ ፍርድ ቤት እንዴት ይሄን አይነት ውሳኔ ይወስናል? አይወስንም። ግን ስላደረገው ብቻ ነው፣ ስለፈጸመው ብቻ ነው ፍርድ ቤት የወሰነበት ይሄን ነገር። ይህን ደግሞ እናንተ ውሸት ነው፣ እንደዚህ ነው፣ biologically ነው፣ ይሄ የህፃን እንትን ማህፀን እንደዚህ ሆኖ ይሄ እቲ ሰውየው ድፍረቱ ማለት ነው። ድፍረቱ ፕላስቲክ ነው ማለት ነው። የፕላስቲክ እንትን ይሄ ነርሶች የሚማሩበት የፕላስቲክ ማህፀን እንትን ቀዶ ሕክምና የሚማሩበት ነው ያለው ሰውየው። ከሰውየው ይባስ ደግሞ ሴትየዋ አብራት ለ2 ዓመት ያክል አብራት እንዳልተቀመጠች ህፃን እንኳን ለ2 ዓመት አይደለም ለአንድ ሳምንት የሚታወቅ ህፃን እንዴት ያሳሳል። ይቻ አረመኔ ጨካኝ ማለት ነው። እሷ ራሱ እስር ቤት ነበር መግባት የነበረባት በዚህ ንግግሯ ራሱ፣ ለዚህ ንግግሯ እስር ቤት ነበር መግባት የነበረባት። ግን ወንድ ከሆኑ አሁንም ወደፊትም ለምን እዮሃ ሚዲያ ላይ አልቀረቡም? እዮሃ ሚዲያ ላይ ቀርበው ለምን አልተናገሩም? ምክንያቱም እዮሃ ሚዲያ እውነታውን ስለሚያውቅባቸው ማለት ነው። እውነታውን ስለሚያውቅባቸው፣ ምክንያቱም መረጃ ስላለው፣ እንደዚህኛው ጋዜጠኛ በብር በሙስና ሳይሆን የሰራው በትክክለኛ ነው። ይህኛው ጋዜጠኛ ግን ብር ተከፍሎት ቤታቸው ድረስ ሄዶ፣ ቤቱ ሰውየው ቤት ድረስ ሄዶ ነው ይህን አይነት ነገር የሰራው። ግን ይሄ ድፍረት አይሆንም።
አረ በጣም ያስጠላል። የምር ጋዜጠኛው ራሱ ምን አይነት ጭንቅላት እንዳለ አላውቅም። ብቻ ፈጣሪ ለሁላችሁም እያንዳንዳችሁ የስራችሁን ይስጣችሁ። እና ውድ የቻናል ቤተሰቦች ከዚህም በኋላ ደቂቃ አላስረዝምባችሁ። ለቻናል አዲስ ከሆናችሁ አሁንም እንደተለመደው subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። መልካም ሳምንት ይሁንላችሁ። በቅርቡ ልንገናኝ።